ሰላም ጤና ይስጥልን። የተከበራችሁ የሐናን አዲስ ዕለታዊ ዜና ተከታታዮቻችን፣ አዳዲስ ሰበር መረጃዎችን ይዘን ተመልሰናል። እስከ ፍጻሜው አብራችሁን ቆዩም። ሁላችሁም ይህንን ቪዲዮ like በማድረግ እንድትጀምሩ በአክብሮት እንጠይቃለን። በቅድሚያ መረጃውን እናስታውቃችሁም። በግንባር መረጃችን በሰሜን ወሎ አቅጣጫ በቆቦና ባላማጣ መካከል አሁን ከፍተኛ ውጊያ እየተካሄደ ስለመሆኑ የህወሓት ኃይል ብዙዎች ለቀናት በቆዩት ውጊያዎች ተሰላችተዋል። ጥምር ጦሩ ተጨማሪ የህዝብ ድጋፍን ይዞ ወደፊት እየገሰገሰ ነው። ውጊያው ዋጃን አልፎ ሄደዋል። ታዲያ የቆቦ ነዋሪዎችም ስለ ህወሓት ጦር አቁም ተናግሯል። ሙሉ መረጃውን ያደምጡታል። የህወሓት ድንገተኛ ወታደራዊ መፍረክረክ ውስጥ መግባት ምዕራባውያኑን ኃይሎች ክፉኛ አስደንግጧል። ህወሓት ሰሜን ወሎ ለቀኩ ባለ 24 ሰዓት ባልሞላ ጊዜ ውስጥ የአፍሪካ ቀንድ ልዩ መልእክተኛ ሮጦ እየመጡ ነው። መረጃው ዘርዘር ብሎ ይደርሳችኋል። የተባበሩት መንግስታት ለአንድ ዓመት ያለ ህወሓት ኢንተርኔት ሲያቀርብ ነበረ። መቀለ፣ አዲግራት፣ አብይ አዲ፣ አክሱም፣ ሌሎች ከተሞች በሳማንታ ፓወር የሚደገፍ የአደጋ ጊዜ ስልክና ኢንተርኔት አገልግሎት እየተሰጠ መሆኑን ያጋለጠ ሰነድ ተገኝቷል። የተባበሩት መንግስታት ድርጅት የቴሌኮም ኔትወርክ እሱ አስጠግኖ ለህወሓት እንደሰጠም ፍንጭ ተሰጥቷል። አነጋጋሪውን ዘገባ ያደምጡታል። ህወሓት የእርዳታ ሰራተኞችን ዝመቱ ማለቱ አነጋገረም። መቀሌ ላይ ያሉ የእርዳታ ሰራተኞች ምዝገባ እያካሄደ ነው ተብሏል። ይህንን እንመለከታለን። እስከ ፍጻሜ አብራችሁን ቆዩም። በቅድሚያም የግንባር መረጃም ውጊያው ዋጃን አልፎ እንደቀጠለ ነው። ህወሓት ከባድ ተዋጊ መፍረክረክ ገጥሞታል። ጥምር ጦሩ ዋጃን አልፎ ከህወሓት ኃይሎች ጋር ከባድ ፍልሚያ እያደረገ መሆኑ ታውቋል። በከባድ ሽንፈትና የሰራዊት መፍረስ በተበታተነ መልኩ ባላማጣ ማይጨው አቅጣጫ እየነጎደ ያለው የህወሓት ጦር በግራ ካሱ አደገኛ ተራራ ላይም ከባድ የድሮን ጥቃት እየደረሰበት መሆኑ ታውቋል። በተለያዩ አካባቢዎች ተቆራርጦ የቀሩ በርካታ የህወሓት ታጣቂዎችም በየቦታው እጅ እንዲሰጡ እየተደረገ ነው ተብሏል። ያም ሆኖ ህወሓት በግራ ካሱ ተራራማ ሰንሰለትና በዚህ አካባቢ ባሉ ከፍተኛ ወታደራዊ ጠቀሜታ ባላቸው ገዢ መሬቶች ከባድ ውጊያ የሚያደርጉ መሆኑን የሚገመተው። ህወሓት ከጎብዬ እስከ ቆቦ የለቀኩት በራሴ ፍላጎት ነው ቢልም የቆቦና አካባቢ ነዋሪዎች ግን ህወሓት በውጊያ ተሸንፎ ነው ለቆ የሄደው፣ ለዚህ ደግሞ እኛ ምስክሮች ነን። ከቀናት በፊት ህወሓት እቃውን መሰብሰብ ሳይጀምር ከቆቦ በቅርብ ርቀት በምትገኘው ጎብዬ ዙሪያ እልህ አስጨራሽ ውጊያ ነበረም። በዚህም የህወሓት አከርካሪ ተሰብሯል። ሌላው ቀርቶ በራሱ ፍላጎት የወጣ ሰው ንብረቱ ቢቀር አስክሬን እንኳን መሰብሰብ ነበረበት። ህወሓት ግን ያንን አላደረገም። በመሆኑም ህወሓት በሽንፈት ነው ጥሎ የሄደው በማለት የቆቦ ነዋሪዎች ለአሜሪካ ድምፅ ሬዲዮና ለተለያዩ ሚዲያዎች በሰጡት ማብራሪያ አስታውቋል። ከ40 ቀናት በላይ በህወሓት የግፍ አገዛዝ ውስጥ የቆየው የቆቦና የአካባቢው ህዝብ ለጥምር ጦሩ ትላንት በእንባ የታጀበ አቀባበል አድርጓል። መከላከያ ልዩ ኃይልና ፋኖ ሮቢትንና ራዶንምን እያጸዳ ቆቦ የገባው ከረፋድ 5 ሰዓት ገደማ መሆኑ ታውቋል። የወገን ጥምር ጦር እየገሰገሰ ወደ ቆቦ ሲገባ ህዝቡ ህልም ነው የመሰለው። ህዝቡ ወደ አስፓልት ወጥቶ እንባ እየተናነቀ አቅፎ እየሳመ ነበር የተቀበላቸው። ጥምር ጦሩንም በደስታ ነው የተቀበለው። ህወሓት በወሎ እልፍ የትግራይ ወጣቶችን አስጨርሶ አንዲት ውጤት ሳያገኝ ተበታትኖ ወጥቷል። የህወሓት ሰራዊት ተሰባስበው መሸሹ እንኳን አልችል ብለዋል። ድሮን በትክክልም ህወሓትን ከመኖር ወደ አለመኖር እየለወጠችው ነው። ከራያ ቆቦ ተነስቶ በሰልፍ ወደ አላማጣ ሲተም የነበረውን የህወሓት ኃይል አላማጣ ላይ ሲደርስ ድሮን ከፍተኛ ጉዳት አደርሶበታል። በጥቃቱ ከራያ ምድር በታምር ተርፎ የወጡ በርካታ የህወሓት ተዋጊዎች አልቀዋል። አንድም ንብረት ጭነው አልወጡም። ህወሓት አንዲት መኪና እንዲያንቀሳቅስ አልተደረገም። እዛው ከቦታው ሰማይ ላይ ሆኖ የሚጠባበቁት ድሮኖች አንድ እርምጃ ላንቀሳቅስ ብለው ህወሓትን ጭንቅ ውስጥ ተከቶታል። ሜካናይዝዱና እግረኛው በምድር ድሮኗ በሰማይ የሚሸሸውን የህወሓት ኃይል እየተከተሉ በማጽዳት ላይ ይገኛሉ። በጨርጨር፣ በግራ ካሱና በሌሎችም ግንባሮች ጥምር ጦሩ ከባድ ውጊያ እያደረገ ይገኛል። የህወሓት ኃይል ብስጭትና ሽንፈት የጎዳ ይመስላል። ትላንት ካርታ የሚያነብላቸውን የራሳቸውን ሰው ገድሎታል። አንተ መረጃ አሳልፈህ ሰጥተሃል፣ ይህ ሁሉ ውድመትና ኪሳራ እንዲደርስብን የመጀመሪያው ተጠያቂ አንተ ነህ ብለው ተኩስ የገደሉት መሆኑን ከስፍራው እየወጡ ያሉ መረጃዎች በማመልከት ላይ ናቸው። ህወሓት ሲሸነፍ ተጠያቂ የሚያደርገው ጦር ሜዳ ወርዶ መስዋዕትነት የከፈለለት ወታደር ነው። ተፈረካክሶ እየወጣ የነበረውን የራሱን ታጣቂ ሳይቀር ረሽኗል። ከአላማጣ ወደ መቀለ ሲሄዱ የነበሩ 63 ታጣቂዎችን ለምን ቀድማችሁ ሸሻችሁ በሚል እንደገደላቸውም ከስፍራው እየወጡ ያሉ መረጃዎች አመልክቷል። ቀድማችሁ ወደ መቀለ በመግባት ህዝብ ለማሳመጽ ነው ወይ በሚል ምክንያት መቀለ መግቢያ ላይ ይዞ ረሽኗቸዋል። የህወሓት ታጣቂ ሲገፋም ሲሸሽም የሚጠብቀው ሞት ብቻ ነው። አሁን ግራ ካሱ ላይ ከባድ ውጊያ እየተደረገ ይገኛል። ጦርነቱ አሁን ላይ ዋጃ ጥሙጋን አልፏል። ህወሓቶች እጅግ አስቸጋሪ የሆነ ሁኔታ ውስጥ እንደሆኑ እየተነገረ ነው። በአፋርና በጎንደር የነበረውን ጦር አሁን ወደ ግራ ካሱ እያጓጓዘ ይገኛል።
ጥምር ጦሩ በሰሜን ከገባ ኃይል ጋር በመሆን መቀለን በራዳር ውስጥ ማስገባቱ የህወሓትን አመራሮች ከፍተኛ ፍርሃት ውስጥ ዘፍቋል። የህወሓት ሰዎች በራያ ግንባር የኤርትራ ጦር ገብቶ ሲዋጋ ነበር ያሉበት ምክንያት ብዙዎችን ፈገግ አስብሏል። ነገሩ እንዲህ ነው። የወሎ ፋኖች ወታደራዊ ዩኒፎርም ከኤርትራ ወታደሮች ልብስ ጋር ተመሳሳይ ነው። በውጊያው እነዚህን የወሎ አማራ ፋኖችን የተመለከቱት የህወሓት ተዋጊዎች የኤርትራ ጦር ገብቷል ሲሉ መናገራቸው ታውቋል። ህወሓት በወሎ የደረሰበት ውርደት እጅግ አሳፋሪ ነው። ጌታቸው ረዳ ራሳችን ነው ለቀን የወጣ ነው፣ ድጋሜ እንገናኛለን ሲል እንደ ቀላል ተናግሮ አልፎታል። በፈለጉ ጊዜ ለቆ ለሚወጡት ጉዳይ ነው ያን ያህል የትግራይን ወጣት ያስጨረሱት፣ ያን ሁሉ መስዋዕትነት ያስከፈሉት። እንደ ድንገት በቃ ሀሳብ ቀይረናል ብሎ ጥሎ ለሚወጡት ነበረ። ለፕሮፓጋንዳስ ቢሆን ለራስ ሰራዊት ስነ ልቦና አይታሰብም እንዴ? የሞቱት ባይናገሩ ጓዶቻቸውን ያጡት እኮ ይህን ይሰማሉ። ብቻ የህወሓት ጉዳይ አስገራሚ እየሆነ ነው። እንታገልለታለን የሚሉትን የትግራይ ህዝብ ቢያስጨረሱ ሳይሆን በድል የተመለሱ ይመስላሉ። በሌላ መረጃም ምዕራባውያኑ ህወሓትን የማዳን ሩጫ ውስጥ ገብተዋል። የአሜሪካ ልዩ መልእክተኛ በፍጥነት አዲስ አበባ ተላኩም። የህወሓት በድንገት ወታደራዊ መፍረክረክ ውስጥ መግባት ምዕራባውያን ኃይሎችን በድንገት ያስደነገጠ ይመስላል። ህወሓት ከአማራ ክልል ሰሜን ወሎ ዞን ለቅቄ ወጣሁ ማለቱን ተከትሎ 24 ሰዓት ባልሞላ ጊዜ ውስጥ አሜሪካ የሰላም ሂደት መቀጠል አለበት በሚል የአፍሪካውን ቀንድ ልዩ መልእክተኛ ማይክ ሀመርን ወደ ኢትዮጵያ በአፋጣኝ የምትልክ መሆኑን አስታውቃለች። የባይደን አስተዳደር ይህንን ያስታወቀው በትላንትናው ዕለት በሀገሪቱ የውጭ ጉዳይ መስሪያ ቤት አማካኝነት ነው። በዚህ መሰረት የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር ከጥቅምት ከዛሬ ጀምሮ ለሚቀጥሉት 15 ቀናት ዲፕሎማዊ ጥረታቸውን ይቀጥላሉም ተብሏል። ዋናው የጉዞ ዓላማ ህወሓት ሙሉ በሙሉ በወታደራዊ ድምሰሳ እስከ ወዲያኛው ታሪክ ከሚሆን ይልቅ በድርድር ስም በኢትዮጵያ ፖለቲካ ውስጥ አንሰራርተው እንዲቀጥል ይመስላል። ልዩ መልእክተኛው በዚህ ጉዟቸው ከኢትዮጵያ በተጨማሪ ወደ ኬንያ፣ ደቡብ አፍሪካና ኢትዮጵያ የሚጓጓዙ መሆኑንም የስቴት ዲፓርትመንት መረጃ አክሎ አመልክቷል። እንደ ስቴት ዲፓርትመንት መግለጫ ከሆነ የጉዞ ዋነኛ አንኳር ነጥብ በሰሜን ኢትዮጵያ ጦርነቱ በአስቸኳይ እንዲቆምና የአፍሪካ ህብረት የሚመራውን የሰላም ድርድር በመደገፍ ዲፕሎማሲያዊ ጥረቶችን ለማሳካት ነው። ማይክ ሀመር በዚህ ጉዟቸው በናይሮቢ ከኬንያ መንግስት ባለስልጣናት፣ ዓለም አቀፍ አጋሮች፣ መንግስታዊ ያልሆኑ ድርጅቶችና ሌሎች በሰላም ዙሪያ ከሚሰሩ አካላትና ሰብአዊ እርዳታዎችን ከሚያቀርቡ ግብረሰናይ ድርጅቶች ተወካዮች ኢትዮጵያን ማዕከል ባደረገ መልኩ በቀጠናዊ ጥረቶች ላይ ይመክራሉ ተብሏል። በ September 27 በዋሽንግተን የዩናይትድ ስቴትስ፣ ደቡብ አፍሪካ፣ የአፍሪካና ዓለም አቀፍ ጉዳዮች የስራ ቡድን በሰሜን ኢትዮጵያና በአፍሪካ ቀንድ ሁኔታ ላይ የተካሄደውን ውይይት ተከትሎ ልዩ መልእክተኛ ሀመር ወደ ፕሪቶሪያ በማቅናት ከደቡብ አፍሪካ መንግስት ባለስልጣናት ጋር ይገናኛሉ። ልዩ መልእክተኛ ሀመር አዲስ አበባ ቆይታቸው ከኢትዮጵያ መንግስትና ከአፍሪካ ህብረት ባለስልጣናት ጋር የሚገናኙና የሚመክሩ መሆኑን ታውቋል። በሰሜን ኢትዮጵያ ለተከሰተው ግጭት ምላሽና የድርቅ እርዳታ ከሚሰጡ የተባበሩት መንግስታት ድርጅት ባለስልጣናትና ሌሎች አጋሮች ጋር ጭምር የሚገናኙ መሆኑን በዚህ የስቴት ዲፓርትመንት መግለጫ ላይ ተመላክቷል። ልዩ መልእክተኛ ሀመር አሁን በኢትዮጵያ ያለውን ደም አፋሳሽ ጦርነት ለመፍታትና ብሔራዊ እርቅን ለማምጣት ብሎም በሰብአዊ መብት ጉዳዮች ላይ የተጠያቂነት ጭምር ለማምጣት ጥብቅ የሆነ መንግስታቸውን መልእክት ይዘው ጉዟቸውን የሚያደርጉ ተብሏል። የማይክ ሀመር ጉዞ በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ በአፍሪካ ህብረት አስተባባሪነት የሚደረገው ጥረት ዙሪያም ይመክራል ተብሏል። በሌላ መረጃም የተባበሩት መንግስታት ለአንድ ዓመት ያህል ለህወሓት ኢንተርኔት ሲያቀርብ ነበረም። ትግራይ ታፍናለች ክስን የሚጥል መረጃ ተገኘም። የተባበሩት መንግስታት በተደጋጋሚ መላው ትግራይ ከ communication ተቆርጣለች ሲል ይሰማል። ታዲያ ከህዝብ እይታ የተሸሸገ በባለስልጣናት ሆነ ተብሎ እንዳይናገር የተያዘ መረጃ የተባበሩት መንግስታት በትግራይ በርካታ ከተሞች የስልክና ኢንተርኔት አገልግሎት እየሰጠ መሆኑን አሳይቷል። የተባበሩት መንግስታት ድርጅት የራሱን ኔትወርክ ከአንድ ዓመት በላይ activate ከማድረጉ በላይ የኢትዮጵያ ቴሌኮም data center ኦችንና መሰረተ ልማቱን ጠግኖ እየተጠቀመ ለህወሓት በሰፊ እያስጠቀመ መሆኑ ተጋልጧል። በርካታ ምንጮች እንደሚጠቁሙት ከእርዳታ ሰራተኞች ውጪ የህወሓት ኃይሎች ማህበራዊ ሚዲያዎች ላይ መደበኛ መረጃ ደርሷቸዋል። ኢሜይል፣ ዋትሳፕ እና ትዊተርን በቋሚነት ይጠቀማሉ። የተባበሩት መንግስታት ድርጅት በትግራይ የቴሌኮም አቅርቦት ፈጥሮ ለህወሓት እያስጠቀመ መሆኑን ማስረጃውን ከህዝብ እይታ እንዲርቅ ተደርጓል። ሆነ ተብሎ ማስረጃውን መደበቁም ታይቷል። በኢትዮጵያ የትግራይ ክልል ግጭት የሚል ስም ያለው ሰነድ ወይም fact sheet በተባበሩት መንግስታት ድርጅት የአደጋ ጊዜ communication cluster ስር ተመስርቶ በዓለም የምግብ ፕሮግራም ስር እየተመራ ለዓመት ያህል ስልክና ኢንተርኔት በክልሉ አገልግሎት እየሰጠ መሆኑን በመረጃ ተጋልጧል። ለእርዳታ ማስተባበሪያ የመረጃ information እና የቴሌኮም አገልግሎት ይሰኛል ነገሩ። ሰነዱን በተባበሩት መንግስታት ድርጅት Emergency Telecommunications Clusters ድረገጽ ላይ ማለትም etcluster.org ማግኘት ይቻላል። ግን ከአብዛኛው ተጠቃሚ እይታ ተሰውሮ ነው የሚገኘው። በቀጥታ ፍለጋ ሰነዱ አይገኝም።
በዚህ የድረገጹ ክፍል በትግራይ ዘመቻ መረጃዎች ቶሎ ቶሎ ይለጠፋሉ። ከኢትዮጵያ ብቻ ሳይሆን ከተባበሩት መንግስታት ድርጅት እርዳታ በሚደረግባቸው ሀገሮች ያሉ መረጃዎች እዚህ አሉ። የተባበሩት መንግስታት ድርጅት የራሱ ሰነድ እንደሚጠቁመው የአደጋ ጊዜ ቴሌኮምና ኢንተርኔት አገልግሎት በትግራይ የተጀመረው ባለፈው ዓመት 2021 May 28 ቀን ጀምሮ ነው። በዋናነት በመቀለና ሽሬ ላይ የተጀመረው ይህ አገልግሎት በአመቱ አክሱም፣ አዲግራት፣ አቢ አዲና ማይጨው ላይ እየቀረበ ይገኛል። የሞባይል ስልክ፣ የሳተላይትና VHF ኔትወርክ በአገልግሎት ውስጥ ይገኛሉ። እንደተባበሩት መንግስታት ድርጅት ተደጋጋሚ መግለጫዎች ሳይሆን ህወሓት በትክክል ይህንን በበርካታ ከተሞች የተዘረጋ ኔትወርክ የመጠቀም እድል አለው። እንደ ቴዎድሮስ አድሃኖም ያለው የተባበሩት መንግስታት ድርጅት ተቋማት አመራሮች ክልሉ ከውጭ ዓለም ጋር ከፍቶ ነው እየተገናኘ መሆኑን አሳምረው ያውቃሉ። በተባበሩት መንግስታት ድርጅት በኩል ህወሓት በማህበራዊ ሚዲያ ከትግራይ ሆኖ የፈለገውን እንደሚያሰራጭ ከእይታ ውጭ ባደረጉት ማስረጃ አሁን ተጋልጧል።